ለምን ግን የሆነ ቀን ተያይዛችሁ አትባባሉም? እንደ ገበያ ሴት
በጣም እየተናደድሽ
ያልሆንኩትን ነገር ስለተናገርሽ ነው። እሺ ብለሽ እኮ እንደ እባብ መርዟን እየረጨች ነው። እባብ ምን አይነት ሆና ታስመስላል። አሽና ዝም በይ።
ስነ ስርዓትሽን ስነ ስርዓትሽን ያዢ።
ወይኔ ጉዴ ፈላ። አሽና ቀስሪብኝ። አይ ዝም በይ፣ ምን ልታመጪ ነው? የምን መስመር? የምን መስመር? ኧረ እባክሽ
Silent ሆኜ በተረጋጋ መንፈስ ላወራሽ ሞክሬያለሁ።
በተረጋጋ መንፈስ የልብሽን እየተናገርሽ ነው።
ከዚህ በላይ ግን ትዕግስቴን
በተረጋጋ መንፈስ ምንድን ነው? አንቺ ብቻ ነሽ እንዴ ስትናደጂ የሆነ ነገር የምትሆኚው? ሰውም ይናደዳል። እሺ ግን ማለች by the way ከመግፋት መገፋት ይሻላል። አብርሽ ይሄንን ትተህ እንሂድ።
በእናትሽ
አንቺ እኮ አሁን ሄደን እንድንተወላ ነው የምፈልግ። እራት አበይም
እያረፈች ትብላው። ምንም አይጭነቅም። በቃ ተው፣ እልህ አያዝ።
ሩታ ስነ ስርዓትሽን አትፈታተኝ።
ስለ ፍቅር ሚስጥር ልንገራችሁ። ፍቅር ማለት እኮ ውይ፣ ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ስለ ሁሉም ዩቲዩበሮች ሚስጥር ማወቅ ከፈለጋችሁ ይሄን ቪዲዮ ሁላችሁም እስከ መጨረሻው ድረስ አድምጡ። በቃ እስካሁን ዝም ብያለሁኝ፣ እስካሁን ታግሻለሁኝ። አበዝ በዛ በዛ ብዝት ነው ያለው። እንዴ እኔ እኮ ዝም ያልኩት አንዴ ይቆማል የሚል ተስፋ ስላለኝ ነው። ነገም አንዱ ቤት ይለቀቃል፣ ተነጎዳም አንዱ ቤት ይለቀቃል፣ ዛሬም የከላይ ቤት ይለቀቃል። እኔ ዝም አልኩ። ይኸው የወሬ ጥማት ፀጉሬን ታጥቤ ሻርብ ጠቅልዬ ነው የመጣሁት። ፀጉሬን ማድረቅ ድረስ አልቻልኩም። በቃ ፀጉሬ እስኪደርቅ አልቻልኩኝም። ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ ሁሉንም እከታተላለሁ። አንድም ቀን ግን በማናቸውም ቪዲዮ አልሰራሁኝም። በተለይ በዚህ ሰሞን እየተከናወነ ባለው ነገር ብዙ ነገር አውቃለሁኝ፣ ግን በቃ ይሸቅሉ በማለት ማለት ነው። አልበዛም አልበዛም፣ በዛ፣ አሁንስ በዛ ማለት ነው። ለነገሩ ልክ ናችሁ፣ ትክክል ናችሁ። አንደኞች፣ በቃ አንደኞች። እኔ ደግፋችኋለሁ። እንዴ አሁን እሺ፣ ማነው ትክክል? ማነው ስህተት የሰራው? አብርሽ ቤት ፍቅር እራት ልትጋበዝ ሄደች። ቪዲዮ ተመልከቱ እንግዲህ። ሲገቡ ግን ፍቅር ውስጥ ላይ ያለች። እሺ እዚች ጋር ማነው ስህተተኛ እንዴ? እዚች ጋር ምንድን ነው እየተከናወነ ያለው? አብርሽስ ቢሆን አንዴ ከፍቅር ነው ሲሉት የሆነችዋን ጎትቶ ያመጣል። አንድ እንትናም ሩታም ደግሞ በቃ ትክክል ናት ሲባል ሄዳ ከሚባል ልጅ ጋር። እሺ ማነው ትክክል? ማነው ሀይ ብሎ የሚያስቆማቸው? ቀጥሉ፣ እንትኑን እንከታተል። ግን ቆይ እኔ የቆየኝ ማወራው ነገር ለምን ግን የሆነ ቀን ተያይዛችሁ አትባባሉም? እንደ ገበያ ሴት ከምትባባሉት ማለት ነው። የሆነ ቀን ተያያዙ በቃ ድርገው። የገበያ ሴት እኮ አይደባደብም። ብዙ ጊዜ የሚገጥመኝ ሲጨቃጨቅ ነው ሲሉ ነው ማየው ማለት ነው። እነ ፍቅርና ሩታ እንደ ገበያ ሴት ነው ዝም ብለው የሚንጨረጨሩት። አንድ ቀን እንኳን ተያይዘው ቢያሳዩኝ እኔ ግን እዚህ ጋር ማለት የፈለግኩት እኔ ሁላችሁም እኔ ግራ አጋብታችሁኛል ማለት ነው። የምሬ ነው የምላችሁ። ፍቅርስ ቢሆን አንቺ ባጣ ቆይሽ ነሽ እንዴ? ጥሎሽ ለሄደ ሰው መልሰሽ ይቅርታ አድርገሽ ህይወትሽን፣ life ሽን፣ ፍቅረኛሽን ትተሽ ለምንድን ነው ወደ አብርሽ የምትመለሽው? የምሬ ነው። ጥሩ እኮ አይደለም። በቃ ጥሎሽ የተገኘ ሰው በልጠሽ ተገኝተሽ የተሻለ ህይወት ሲለምንሽ ሲለምንሽ መገኘት የለብሽም። ምክንያቱም ሲጀምር እዚች ጋር አብርሽ እንትናን ነው የሚያፈቅረው፣ ሩታን ማለት ነው። የምሬ ነው። እዚች ጋር የፍቅር አድናቂዎች ቅር ካላችሁም ይበላችሁ፣ ሩታን ነው የሚያፈቅረው። በንግግሩ መረዳት ትችላላችሁ። ሩታን ነው የሚያፈቅረው። ሩታ ናት የያዘችው። By the way የሩታ ባህሪ ማለት ነው። አሁን ላይ ቪዲዮ ላይ እንዳያችሁ ፍቅር ግን እሟ እሟ ናት። የምር እኔ በነፂ ሳርግ ሁሉንም አይቻለኝ። ፍቅር ትህትናዋ፣ ንግግሯ፣ ስርዓቷ፣ ቅብጠቷ፣ ሁሉ ነገሯ ነው የሚያምረው። የምሬ ነው። ሙሌ ሂድ አብሳላትን ያዛት። ስለ ሌላ ሰው ማውራት አልፈልግም። ግን ፍቅር ለምንድን ነው የማይመጥንሽ ቦታ የምትገኘው?
የምር ማለት እኔ ስለ ሩታ ምንም የማውቀው ነገር የለም። አንድም ቀን አይቻትም ገጥማኝም አታውቅም። ግን በቃ አሁን ላይ ባየሁት ቪዲዮ ስነ ምግባሯ ወይ ማለት በቃ ለምን በወንድ ምክንያት ለምን ትጣላላችሁ? ቤትሽ ላይ እንግዳ መጣ አይደለ? በእርግጥ ያናድዳል። ከባልሽ ጋር የሆነ ከዚህ በፊት የድሮ ፍቅረኛ ስለነበረች ስሜትሽን ተቆጣጥረሽ በስርዓት ብትወጪ ወይም ብታስወጫቸውስ ምንድን እንደዚህ ምንቅርቅር ማለት? ኧረ ወደዛ። እና ፍቅር ፍቅር ወይኔ ምርጥዬ ልጅ፣ እኔ ከአንድም ሁለቴ ነው ያየዋት። በነፂ ሰርግ፣ በሰርጉም አይቻታለሁኝ፣ እንዲሁም በመልሶ፣ እንዲሁም ደግሞ በራት ግብዣ በቃ ሰውን ስታወራ ያላት ትህትና፣ በቃ የድሮ ማንነቷን ያረሳች። የምር ሌሎች ማለት ሰላም ለማለት እንዴት እንደሚጠበርሩባችሁ፣ የሆነ ደግሞ በተለይ ትናንሽ YouTuber ሲያገኙ የሆነ ቪዲዮ ኑ እንስራ የምንላቸው ይመስላቸዋል። ይሁንም የሆነ ሳያውቁ ቪዲዮ ምንቀርጻቸው ይመስላቸው ይሁንም አላቅም። በጣም ነው የሚጠበረሩት። ፍቅር ግን በቃ ለሰው ልጅ ያላት ክብር ማለት ነው። በስርዓት ነው የምታናግረው፣ በስርዓት ነው ሰው እንትን የምትለው። በቃ ለሰው ልጅ ክብር አላት። በአጠቃላይ የመጣችበትን አልረሳችም። ሌሎች እኮ ከየት እንዴት እንደተነሱ እኛ እናውቃለን፣ ግን ሰላምታ ራሱ ነፈጉን፣ ሰላምታ ማለት ነው። እና ስርዓት ያላት ልጅ ብትኖር ፍቅር ናት። በቃ እኔ ስለ ሩታ፣ ሩታ አንድም ቀን ገጥሞኝ አታውቅም። በዚህ ቪዲዮ ነው ያየኋት። ብዙ ጊዜ ቪዲዮም ስትሰራ የሆነ ለከት ታልፋለች። በእርግጥ ስሜታዊ ሲኮን እንደዚህ አይነት ሰው by the way ውስጡ የዋህ ነው ይባላል። ቶሎ የሚናገር ሰው፣ ብዙ ነገር የሚያወራ ሰው፣ ቃላቶችን መጥፎ ቃሎችን መቆጣጠር የማይችል ሰው ሆዱ ባዶ ነው፣ በር ነው የሆነ ነገር ይባላል። ግን ስሜትሽን ትንሽ ብትቆጣጠሪ ጥሩ ይመስለኛል። ምክንያቱም ወንድ ልጅ ሄደ መጣ ቀረ በትግል የምታስቀሪው ነገር የለም። ግን ፍቅር አንድ ነገር ልበልሽ፣ ከዚህ በፊት ያሳለፍሽው life ባትደግሚው ጥሩ ነው። ያውም እኔ እንጃ ሴቶች እኛ በጣም እንታለላለን። ምን ብሎ እንዳታለልሽ ወይም ምን ብሎ ምን በቃ በአጠቃላይ የቀድሞ ፍቅራችንን መርሳት አንችልም። ግን ወደ ራስሽ ተመለሺ ነው የምልሽ። በቃ እሱ እንኳን ወደ አንቺ መመለስ ከፈለገ መስመር አትለፊ፣ እንዲመጣ አድርጊው። እሱ ወደ አንቺ እንዲመጣ አድርጊው፣ አንቺ ወደ እሱ እንዳትሄጂ። በቃ ይህንን ነው የምልሽ። ልብሽን ግን ንጹሕ መሆኑን አይቻለኝ። በቃ እንደምትወጂው አይቻለኝ፣ ተረድቼሻለኝ። በጣም ትወጂዋለሽ ወይም መቀጠል እንደምትፈልጉ ነው ሁለታችሁም። ግን እሱ እንዲመጣ አድርጊ። አንቺ አትሂጂ። አንቺ የሚልሽን ነገር ሁሉ አትተግብሪለት። እሱ መስዋዕት ከፍሎ ይምጣ። ለምን ትቶሽ ሄዷል? መጀመሪያ ትቶሽ ሄዷል። መጀመሪያ ትቶሽ ስለሄደ ድካም፣ ወንድ ልጅ የደከመበትን ነገር ይወዳል እኮ ፍቅር ምን ሆነሽ ነው? መስዋዕት የከፈለበትን ነገር ይወዳል። በቃ እና እንትና ሩታን እንደሚወዳት ነው እኔ የተረዳሁት። ሩታ በጣም ኃይለኛ ናት፣ ኃይለኛ ናት። በቃ ኃይሏን ይወደዋል። እና ወደ ራስሽ ተመለሺ ወይ ፍንክች በይ በቃ ፍቅርዬ። እኛ እኮ የዋሆች ነን የምር። ይሄኔ እኮ ሙሉ ለሙሉ በቃ እንትን ብለሽ ነው። እና ከፉፉ ጋር በቃ ሃይማኖታቸው ነገር እኔ በጣም ነው የሚከብደኝ። ስለ ሁለቱ ምንም ነገር ማለት አልፈልግም። ለምን ሃይማኖት ከምንም በላይ ነው። ከምንም በላይ ስለሆነ ስለ ሃይማኖት በቃ እኔ ይከብደኛል። ሰዎች ላይ ያለሁኝ ወልደው ተዋልደው አንዱ መሐመድ አንዱ ደግሞ ሰላማዊት እየተባሉ መጨረሻ ላይ ሰላም አጥተው ቤታቸው ተበትኖ አያለሁኝና በአጠቃላይ ሴት ነሽ፣ ድጋሚ አትጎጂ፣ ራስሽን ወደ ራስሽ ተመለሺ ነው የምልሽ። ግን ፍቅር የፍቅር አድናቂዎች በጣም በቃ ፍቅር ማለት ምርጥዬ ልጅ ናት። እኔ ሌላ ሰው መጥፎ ነው እያልኩ አይደለም፣ ግን ፍቅር በጣም ትለያለች። ቪዲዮ ላይ ራሱ ስትታዘቧት ለከት አላት፣ ስርዓት አላት። ምንም ብትናደድ መጥፎ ነገር ማውራት አትፈልግም። እና እንደዚህ አይነት ሰዎች በቃ በስርዓት ተቆንጥጠው ያደጉ ናቸው። ለማንኛውም ሁለታችሁም በወንድ አትጣሉ። ወንድ ራሱ ፈልጎ የሚሄድበት ማለት ፈልጓት ብዙ መስዋዕት ከፍሎላት የሚያገኛትን ሴት ነው የሚወደው። ይህን ነገር ማገናዘብ አለባችሁ ማለት ነው። ከዛሬ በኋላ በእነሱ ስራ ተቀላቅያለሁ። እኔ like፣ subscribe እያደረጋችሁ ዳይ ወደ ቡጨቃ።